አዲስ 1879።
ይህ የአዲስ 1879 የአጋፋሪው መልእክት ነው። ኢትዮጵያ ታላቅ ሀገር የመሆኗ ምስጢር የጀግኖች፣ የአስተዋዮች፣ የቀናዎች፣ የታታሪዎችና የደጎች ሀገር ስለሆነች ነው። እነዚህን ሁሉ የሚያኮሩ እሴቶች የሚጋሩ ኢትዮጵያውያን የእንግዳ ተቀባይነታቸውን ያህል አገራቸውን ለመውረር ወይም ቅኝ ለመግዛት የመጣውን ሁሉ ሲያሳፍሩ ኖረዋል። ለዚህም ማሳያ የሚሆነን በአድዋ ጦርነት ጀግኖቻችን የፈጸሙትን ተግባር መመልከት ይበቃል። ይህ የፋሽስት ኃይል የኢትዮጵያን ሕዝብ በዘር፣ በሃይማኖትና በተለያዩ መንገዶች ለመከፋፈል ቢሞክርም ጀግኖቹ ኢትዮጵያውያን ግን በአንድነት በመቆም ድምጥማጡን አጥፍተውታል። ይሄንን የመሰለ ታላቅ ጀብድ የተፈጸመው ጀግኖቹ ኢትዮጵያውያን ለእናት ሀገራቸው የነበራቸው ፍቅር ቃላት ከሚገልጹት በላይ ስለነበር ነው። ወጣቱ ትውልድ የአገሩን ታሪክ በሚገባ ቢመረምር እንኳን ክልልና መንደር ውስጥ ሊደበቅ ቢሞክርም ኢትዮጵያ ራሷ ትጠበው ነበር። ወጣቶች በራሳቸው ንጹሕ አእምሮ ታሪካቸውን መልሰው መላልሰው በማየት አገር ከነሱ ምን እንደምትጠብቅ መረዳት አለባቸው። በተለይ ወጣቶች ከጠባብ አካባቢ በላይ አገር፣ ከአገር በላይ አህጉር፣ ከአህጉር በላይ ደግሞ ሰፊዋ ዓለም እንዳለች መገንዘብ ይኖርባቸዋል። እንደሚታወቀው ኢትዮጵያ በታሪኳ በርካታ ፈተናዎችን አልፋ እዚህ ደርሳለች። ለአገራቸው በደማቸው መስዋዕትነት የከፈሉ እጅግ በርካታ ጀግኖች ልጆች ቢኖሯትም ለጠላት አሳልፈው የሰጧትም አሉ። እነዚህ በታሪክ ስማቸው የተበላሹ ግለሰቦች ለልጅ ልጆቻቸው ማፈሪያ ሆነዋል። የዘመኑ ትውልድ መጠንቀቅ ያለበት ከእንዲህ አይነቱ የታሪክ ፍረጃ ነው። በፖለቲካ፣ በትምህርት፣ በሕክምና፣ በንግድ፣ በቤተ እምነቶችና በተለያዩ መስኮች የተሰማሩ ወገኖች ትውልድን የማነጽ ኃላፊነት አለባቸው። ወጣቱ ትውልድ በክልልና በመንደር አስተሳሰብ ታጥሮ የአገሩን የታላቅነት ታሪክ እንዳያጠፋ ማስተማር ይጠበቅባቸዋል። በተለይ ደግሞ አገር የማስተዳደር ኃላፊነት ላይ ያሉ ወገኖችና ተከታዮቻቸው ወጣቱ ትውልድ አገር ምን ማለት እንደሆነ ከቃል በላይ በተግባር ማሳየት አለባቸው። ኢትዮጵያ ከራሷ አልፋ ለምስራቅ አፍሪካ ከዚያም አልፋ ለአፍሪካ ተምሳሌት መሆን እንደምትችል ራዕይ መሰነቅ አለባቸው። ፖለቲከኞችም ከተዘፈቃችሁበት የጠበበ አስተሳሰብ ውጡ። ሰፊው ዓለም እያለላችሁ ጠባችሁ አትነሱ። ለኢትዮጵያውያን የሚበጀው ማንነትን፣ ቋንቋን፣ እምነትን፣ ባህልን እያከበሩ ህብረ ብሔራዊ አንድነትን ማጠናከር ነው። ይሄንን ማድረግ ሲቻል ሙሉ ሰው መሆን አያቅትም። ልዩነትን አክብሮ ስለ ጋራ ጉዳዮች መጨነቅና መጠበብ ሲቻል ትልቁ ምስል አገር ትሆናለች። ከዚያም አልፎ ተርፎ ከዓለም ጸጋና በረከት የድርሻን ማንሳት ይቻላል። ራስን መንደር ውስጥ ወሽቆ የአገርን ታሪክ ማንቋሸሽና የጀግኖችን ስም ማጠልሸት ደካማነት ነው። ደካማ ደግሞ እንኳን ለመምራት ለመመራትም ብቁ አይሆንም። ያለፉት ዘመናት ትውልዶች በጀግኖች መሪዎች እየተመሩ አንጸባራቂ ታሪክ የሰሩት ከበደልና ከግፍ በላይ አገር የምትባል የጋራ ቤታቸውን ማሰብ የቻሉ አስተዋዮች በመሆናቸው ነው። የተበዳይነት ትርክት ውስጥ ተቀርቅሮ የአባቶችንና የእናቶችን ተጋድሎ ማንኳሰስና ጎጥ ውስጥ መደበቅ በዚህ በሰለጠነ ዘመን መሳቂያ ያደርጋል እንጂ አያስከብርም። የአሁኑ ዘመን ትውልድ ደግሞ ክልል አገሩ እየጠበበችው መሆኑ ለማንም ግልጽ ነው። ጀግኖችን በክብሩ እየዘከሩ የአገርን ታላቅነት ማስመለስ ይለመድ። ኢትዮጵያ የአፍሪካውያንና የዓለም ምንዱባን ተምሳሌት እንደነበረች ሁሉ ዛሬም በግንባር ቀደምትነት ስሟ በዲሞክራሲና በብልጽግና እንዲጠራ ትውልዱ ኃላፊነት አለበት። ውድ የአዲስ 1879 አድማጮች፣ ከሀገርም በላይ ሀገር የሆነችውን ምድረ ቀደምቷ ኢትዮጵያ ለሕዝቦቿ ምቹ እንድትሆን ሁላችን በአንድነት ለለውጥ እንነሳ። ሀገርን የሚገነባ ትውልድን የሚያንጽ አስተሳሰብ ይዘን እንቅረብ። የጠበቡ አስተሳሰቦችን ከወደ ገደሉ እንጣላቸው። ሰፊውን የለውጥ መንፈስ ለሀገር ለውጥ በሚጠቅም መልኩ እንተግብረው። ኢትዮጵያችን አንድነቷ የተጠበቀ እንዲሆን ልጆቿ በህብረት መስራትን ልማድ ማድረግ አለባቸው። ይህንንማ መች አጣነው?
ክፉ አስተሳሰቦችን ወዲያ ጥለን ለሀገር የሚጠቅመውን በጎ ነገር አንግበን እየሰራን እየለፋን እንገኛለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።